እሁድን በኢቢኤስ እንደቀጠለ ነው። የእሬቻን በዓል ለምታከብሩ ሁሉ እንኳን አደረሳችሁ እያለን እዚህ አጠገቤ ዲዛይነር ይዤ መጥቻለሁ። ሴናኬ ቤኪ ግርማ ትባላለች። በተለይ የኦሮሞ ባህል ልብሶችን ዲዛይን በማድረግ ትታወቃለች። እንኳን ደህና መጣሽ።
እንኳን ደህና ቆያችሁኝ።
ከስምሽ እንጀምር። ሴናኬ ቤኪ ግርማ። ሴናኬ ቤኪ ምን ማለት ነው?
ሴናኬ ቤኪ ግርማ ማለት ለሴት ሲሆን ታሪክሽን እወቂ ነው። ለወንድ ሲሆን ደግሞ ታሪክህን እወቅ ማለት ነው። ግን ብዙ ሰው ሴና በሚለው ነው የሚያውቀኝ፣ ሴና ብሎ ነው የሚጠራኝ።
መቼ ጀመርሽ ልብሶች ዲዛይን ማድረግ?
ልብሶችን በሀሳቤ ዲዛይን ማድረግ የጀመርኩት በጣም ልጅ ሆኜ ነው። ግን በትምህርት ደግሞ የታገዘ ሙያዊ እውቀቱን ያገኘሁት Next Fashion Design ከተማርኩኝ በኋላ በ2009 እንደኛ አቆጣጠር።
እሺ፣ ምናልባት እንግዲህ ብዙ ሰዎች የአንጋፋዋ ጋዜጠኛ የዝናሽ ኦላኒ ልጅ ነሽ። ከእናትሽ የወረስሽው ነገር አለ? ትንሽም ንገሪኝ ስለ እናትሽ።
በጣም ብዙ ነገር ነው የወረስኩት። ጥንካሬን፣ ስራ ወዳድነትን፣ እንደገና ደግሞ ከሙያ አንጻር ብዙ ጊዜ የባህል ልብስ ነው የምትለብሰው ዝኑና ሁሌ የሆነ ፕሮግራም ሲኖራት፣ የምትሄድበት ቦታ ሲኖር፣ መድረክ ስትመራ ሁሌ የባህል ልብስ ነው የምትለብሰው። እኔ ውስጤ ያለውን የ designing ፍላጎት more ደግሞ ወደ ባህላዊ ነገሩ እንዳተኩር አድርጋኛለች።
ዲዛይነሩ ላይ ትኩረት እንድታደርጊ እንግዲህ የጋዜጠኛ ዝናሽ ማስተዋጽኦ አለበት ማለት ነው። ምን ማስተላለፍ ትፈልጋለች ሴና በልብሶቿ? ልትገልጸው የምትፈልገው ምንድን ነው?
በጣም ብዙ ነገር መግለጽ እፈልጋለሁ። አሁን ብዙ ጊዜ በባህል ልብሶች ላይ ሀሳብ ለመግለጽ ይከብዳል። ምክንያቱም የባህል ልብሶችን ዲዛይን ስታደርጊ original ነገሩን ወስደሽ መቀየር ትንሽ ስለሚከብድ፣ በሌሎች ልብሶች ላይ ግን ሀሳቤን መግለጽ እፈልጋለሁ። የመጀመሪያ ፕሮጀክቴ በዚህ አጋጣሚ slavery ወይም ባርነትን የሚገልጽ ነበረ። የጥቁር ሕዝቦች የነበሩበትን የባርነት ታሪክ የሚገልጽ ልብስ ሰርቻለሁ። ሲያጌጡ ይመላለጡ የሚል ርዕስ ያለው ልብስ ሰርቻለሁ። ብዙ ሀሳቤን ብቻ በልብስ ገልጻለሁ።
ጥሩ ነው። ሲያጌጡ ይመላለጡ ምን አይነት ልብስ ነው?
ሲታይ ያምራል፣ ሲለበስ ግን እየወጋሽ ምናምን ነው የምትለብሽው። ሞዴሎቹ በጣም ተቸግረው ነበር የለበሱት። በሽቦ ነው የሰራሁት እና ስታዩ ግን በጣም ነው የሚያምረው። ሞዴሎቹ ሲለብሱት ግን ትንሽ ተቸግረው ነበር የለበሱት። በሽቦ ነው የተሰራው።
ልታስተላልፍ የፈለግሽው ነገር ይኖራል ብዬ ገምታለሁ በሱ ልብስ።
አዎ፣ ሰዎች ውበትን ፍለጋ or ደግሞ ቆንጆ ሆኖ ለመታየት የሚያልፉበትን መንገድ ያው ሲያጌጡ ይመላለጡ እንደ አባባሉ።
በጣም ደስ ይላል። እንግዲህ እዚህ ልብሶችን ይዘሽ መጥተሻል። እነሱን ደግሞ እያየን እንነጋገራለን። እሺ፣ ይሄ እስኪ ትንሽ ንገሪኝ።
ይሄኛው የሀረርጌ original ወይም ያልተነካ ምንም ዲዛይን ያልተደረገ የባህል ልብስ ነው። ወገቧ ላይ ያደረገችው ሰበታ ይባላል ወይም መቀነት። እንደገና ከላይ የምታየው ነጩ ሲታይ የተሰፋ ይመስላል፣ ግን አይደለም። የተጠመጠመ ብትን ጨርቅ ነው። ተጠምጥሞ ነው እንደዚህ የሚለበሰው። ሰዴታ ይባላል ስሙ ደግሞ። አንገቷ ላይ ያደረገችው፣ ግንባሯ ላይ ያደረገችው ጌጦች ፋያ ይባላሉ። እንዲህ ነው የሚለበሰው። የሀረርጌ original ኡ ልብስ ነው ይሄ።
ምናልባት ይሄ ትንሽ ወደ ዘመናዊ የወሰድሽው ይመስለኛል።
አዎ፣ ይሄ ደግሞ ዘመናዊ የሀረርጌ ልብስ ነው። ከላይ top አድርጌ የሰራሁት originally ሲለበስ ቀሚስ ነው። እንደገና ታች ላይ የምታየው የቅድሟ የመጀመሪያ ሞዴል የለበሰችው ወገቧ ላይ ያለው ሰበታ ወይም መቀነት የምንለውን ነው ሱሪ ያደረኩት። Material ኡ በጣም ቀለል ያለ ነው። አሁን ለበዓል ለኢሬቻ ምናምን እንደዚህ አይነት ነገሮች ሲኖሩ ለአለባበስ ምቹ ነው፣ አይሞቅም። እንደፈለገች መንቀሳቀስ ትችላለች። በዛ ላይ ደግሞ ያው እንደምታያት የሆነ ቀለል ያለ ነገር ነው።
ቀለል ያለ ወጣት ሊለብሰው የሚችል ነው።
ይሄ ደግሞ ከላይ የለበሰው በከፋይ ወይም velvet በሚባል ጨርቅ mix አድርጌ የሰራሁት በወለጋ ጥለት የተሰራ ቲሸርት ነው። አንገቱ ላይ የምታየው እንደ scarf አይነት ነገሩ ወደ ላይ ተመልሶ scarf መሆን ይችላል። እንደገና ለቀቅ አድርጎ መልበስ ይችላል። Casual ነው፣ ሁሌ መለበስ የሚችል ነው። እንደገና ደግሞ ለበዓላትም የሆነ ደመቅ ላለ ፕሮግራም መልበስ ይችላል።
በጣም ቆንጆ ነው።
ይሄ ደግሞ የጉጂ ባህላዊ ልብስ ነው። ምንም ዲዛይን ያልተደረገ ወይም ደግሞ modify ያልተደረገ የጉጂ ነው። እንደምታዩ ግንባሯ ላይ ያለው ጌጥ፣ እንደገና አንገቷ ላይ ያለውም፣ ከዚህ በላይም ብዙ ጌጥ ይደረግበታል። Normally ግን እንዲሁ ነው የሚለበሰው። ከላይ ያለው ካባ ይባላል። ከውስጥ የለበሰችው ቲሸርት ነገር አለቻት ከውስጥ፣ ከፍ አድርጊና ትንሽ አሳይኝ። ለብቻውን መለበስ ይችላል ያለ ካባው ቆሎ ይባላል። የላይኛው ደግሞ ካባ ነው። ይሄ የጉጂ original ልብስ ነው። ዲዛይን ያልተደረገ፣ modify ያልተደረገ፣ ምንም ያልተነካ። ይሄ ደግሞ ዲዛይን የተደረገ modern ልብስ ነው። Inspiration ኤሌላን ወይም ዛጎል የሚባለው ነው። ብዙ ጊዜ ዛጎልን የሸዋ ልብስ ላይ እንጠቀምበታለን፣ የአርሲ አልባሳት ላይ እንጠቀምበታለን። በእንግሊዝኛ cowrie shell ዛጎል ወይም ደግሞ በኦሮምኛ ደግሞ ኤሌላን የምንለውን touch ነው የተጠቀምኩት። ዘመናዊ ልብስ ናት። ወገቧ ላይ ያለችው ነገር ትፈታለች። ከፈለገች እንደ ካባ ማድረግ፣ አዎ፣ ካባውንም ብትተው ቀሚሱን ብቻ ደግሞ ማድረግ ትችላለች ማለት ነው።
በጣም ደስ ይላል።
ይሄ ደግሞ modern ወይም ዲዛይን የተደረገ በአርሲ ጥለት የተሰራ ልብስ ነው። እንደምታዩ color combination ኑ ቀይና ጥቁሩ እንደገና ደግሞ golden ኑ ከታች ካለው ከካኪ ጋር ነገሩ ጋር ብዙም አልተጋጨም እና በጣም የሚያምር ነገር አለው። በተለይ ለወንድ ዝም ያለ ነገር አለው። እቺ ትከሻዋ ላይ ጣል ያረጋት ጥለቷ የባሌ ናት። መሀል ላይ ግን በወርቀ ዘቦ በሚባል ጥልፍ እንትን ብየዋለሁ፣ ጠልፌዋለሁ። ትነሳለች የላይኛዋ። ለማይፈልግ ሰው እንዲህ ባዶ መልበስ ይችላል። ይሄ የወሎ original ልብስ ነው። ምንም ዲዛይን ያልተደረገ፣ ያልተነካ። በእርግጥ ይሄ ብቻ አይደለም፣ ሌሎችም ሶስት አራት አይነት ልብስ አለ። የወሎ ኦሮሞ ባህላዊ ልብስ ሶስት አራት አለ። አሁን ይሄንን ብቻ ይዘን ስለመጣን ነው። ላይ ያደረገችው ፋያው የአንገቷ ሙሉ በሙሉ ብረታ ብረቶች ናቸው። እንደገና እንደምታየው መቀነቱና ከላይ ያለው ብዙም color ኡ በጣም አንድ አይነት አይደለም፣ ደግሞ ብዙም የተራራቀ አይደለም። Originally ይሄ ቀሚስ በቅቤ ነው የሚነከረው ይሄን color ለማምጣት። አሁን ግን ያው ከኑሮ አንጻር ከምታሳልፊያቸው ነገሮች አይመችም በቅቤ መንከርና በእነዚህ አይነት መልኩ ተሰርቶ ይመጣል። ይሄም casual የሆነ ሸሚዝ ነው። እንደምታዩ ከአንገቱ ጀምሮ ታች ድረስ ቁልፎቹን የተጠቀምኩባቸው በአባገዳ pattern ነው። እንደገና እጁ ላይ እና ደረቱ ላይ ያለው ደግሞ ይሄ zebra የሚመስለው ጨርቅ የወለጋ ኦሮሞ cultural እንትን ነው፣ ጥለት ነው። ይሄም ዲዛይን የተደረገ ነገር ግን በሀረርጌ መቀነት ሰበተ በሚባለው የተሰራ ነው። Color combination ኖቹን እንደምታዩ ኮፍያው የተሰራው ከሀረርጌ መቀነት ነው። ታች ላይ ያሉት color ኦች ከሱ ጋር አብሮ እንዲሄዱ የታገዙ ናቸው እንጂ ምንም አይነት የባህል መግለጫ የላቸውም ማለት ነው። ነገር ግን በጣም simple ነው። Top እና ቀሚስ ነው፣ ይለያያል። ቀሚሱን ስትፈልግ ብቻውን ማድረግ ትችላለች። Top ኡን ስትፈልግም ብቻውን ማድረግ ትችላለች ማለት ነው። ይሄ ማለት በጉጂ ጥለት የተሰራ ልብስ ነው፣ original ኡ ግን እንዲህ ነው እያልሽ ያንንም ለማብራራት ይጠቅምሻል ማለት ነው። So አሁን የእኔ ስራ original የሆኑ ልብሶችን ሳይሆን ከ original ልብሶች inspiration ወይም መነሻ ሀሳብ በመነሳት ዲዛይን የተደረጉ ለአለባበስ ምቹ የሆኑ ልብሶችን ዲዛይን እና fabricate ማድረግ ነው ማለት ነው።
ጥሩ ነው።
ይሄም ዲዛይን ያልተደረገ original የወለጋ ልብስ ነው። ወንደቦ ይባላል።
ወንደቦ።
አዎ፣ ወንደቦ ይባላል። ብዙ ጊዜ እናቶች ናቸው የሚለብሱት። ከላይ እንደምታየው አለ፣ ወገቧ ላይ መቀነት አለ። Material ኡ ወፈር ያለ ነው፣ ለብርድ ጊዜም ይሆናል። ፈትል ነው፣ ተፈትሎ ነው የሚሰራው። Color ኡ ይሄ ብቻ አይደለም፣ green ይሆናል፣ አረንጓዴ ወይም ደግሞ ቀይ ነው የሚሆነው። በብዛት ግን በቀዩ ነው ወለጋ አካባቢ የተለመደው። በአረንጓዴ ሲሆን ወደ ኢሉባቦር አካባቢ ነው የሚለበሰው ጥለቱ።
ጥለቱ ማለት ነው።
ይሄ ቲሸርት ደግሞ ሸሚዝ ደግሞ ዲዛይን የተደረገ አንገቱ ላይ እንደምታዩ የአርሲ፣ የባሌ፣ የወለጋ፣ የወሎ ወደ 6 ጥለቶችን ተጠቅሜያለሁ። ከላይ ያለውን ካባ ነገሩን ወይም cover up ኡን ይኸው አንስቶ እንደዚህ ማድረግ ይችላል ሲፈልግ፣ ወይ ደግሞ ብቻውንም መልበስ ይችላል። ለፕሮግራም ጊዜ መልበስ ይችላል። እንደገና casually ም ደግሞ ከላይ ያለችው አንስቶ ቲሸርቱን ብቻ መልበስ ይችላል። ምንም የሚረብሽ ነገር የለውም። እንዲህ ሲታይም በጣም ያምራል።
በጣም ቆንጆ ናቸው።
ይሄ original የባሌ ልብስ ነው። በብዛት ከላይ ያለችውን የሚደርቡት እናቶች ናቸው። ብዙ ጊዜ ወጣት ሴቶች የሚለብሱት ከላይ ከመደረቢያው ውጪ ነው። ሞዴላችን ልታሳየን ትችላለች አውልቃ። Original ነው፣ ምንም አልተነካም። ምንም ዲዛይን የተደረገ ነገር የለውም። ቀሚስና top ነው። ጨሌዋ አለ፣ ግንባሯ ላይ አለ። ብዙ ጊዜ እናቶች ሲለብሱት ከላይ ጥቁር ሻሽ አለ የሚያደርጉት። እናቶች ብቻ ሳይሆኑ ያገባች ሴት እንደዛ ነው የምትለብሰው በባሌ ባህል።
በባሌ ስርዓት፣
አዎ። እቺ ቲሸርት ደግሞ ዲዛይን የተደረገች በጥለት የተሰራ ቲሸርት ነው። ዲዛይን የተደረገ ነው እንደምታዩ። እንደገና ንቅሳት ወይም ደግሞ ጥልፍ አካትቼበታለሁ። ይሄ ዲዛይን የተደረገ የሀረርጌ ልብስ ነው። መጀመሪያ ያየናት ሞዴል አዎ መቀነቷን አይተሽዋል አይደለም?
መቀነቷ
እሱ ብቻ አይደለም የሀረርጌ ልብስ፣ ይሄኛው ቢጫው ሻማ ነገሩም የሀረርጌ ባህል ልብስ ነው። ከእሱ ሀሳብ ተነስቼ ነው ይሄኛውን modern የሰራሁት። እንደገና ከላይ በጣም ብዙ ከፈት እንዳያረጋት ወይም እንዳያሳቅቃት ሞዴሌን ከላይ ይሄ ሰበታ የሚባለውን ለበስ እንድታረግ አድርጊያታለሁ። ይሄ ደግሞ ሻማ ወደ ሸዋ አካባቢ የሚለበስ ነው። ዲዛይን የተደረገ ነው። ከላይ ሹራቡን ስታወልቀው top ኡ ከፈት ያለ ነው። እስኪ አውልቀሽ ባሳይሽ። ነገር ግን ለብርድ ጊዜ or ደግሞ comfort የማይሰጣት ከሆነ ሹራቡን ደርባ መልበስ ትችላለች ማለት ነው።
እሺ።
እንዳየሻቸው ሁሉም የባህል ልብሶች የራሳቸው color፣ በጣም የተለያየ ዲዛይን፣ በተለይ በተለይ ደግሞ አዎ ጥለቶቹ የየራሳቸው color አላቸው።
ጥለቱ።
ይሄ የከረዩ original ልብስ ነው። ያልተነካካ፣ ምንም modify ያልተደረገ፣ ዲዛይን ያልተደረገ የከረዩ ልብስ ነው። እንደምታዩ ከአንገቷ ጀምሮ ጌጡ ታች ድረስ ነው የሚደርሰው። ከላይ ያለችው ካባ አለች። ካባው ሲወልቅ ዝም ብሎ በ top ብቻ መልበስም ትችላለች። Top ኡ ካባውና ጉርዱ ለየብቻ ነው ያለው፣ አንድ ላይ የተሰፋ ነገር አይደለም። ይሄ original የከረዩ ልብስ ነው ማለት ነው። ሞዴል ናፍቆት።
ሞዴል ናፍቆት፣ እንኳን ደህና መጣሽ ሞዴል ናፍቆት።
አመሰግናለሁ።
በጣም ነው የምታምሪው ናፍቂ።
አመሰግናለሁ ሴናዬ፣ ከልብሱ ነው።
አይደለ? መስቀያውም ሊሆን ይችላል።
ስለ ልብሱ አንቺ አትነግሪንም፣ እራሷ ናት ስለ ልብሱ የምትነግሪን።
አዎ በደንብ አብራርቼላታለሁ፣ እራሷ ትናገራለች።
ከዚህ ልጀምር፣ በጣም ከወደድኩት ማለት ነው። ሀደ ሲንቄ ይባላል። በነገራችን ላይ ስለ ልብሱ ሙሉ ማብራሪያ ነው የምትሰጠው ሴና ከመስራቷ በፊት፣ ስለ ጨርቁ፣ የት አካባቢ እንደሚለበስ፣ ጌጡ በምን በኩል እንደሚደረግ፣ በምን እንደሚያዝ በደንብ ነው የምትነግረውና ሀደ ሲንቄ ይባላል። ሴቶች ለኢሬቻ የሚሄዱ ሴቶችም እናቶችም ሲንቄ የሚይዙት፣ ሀደ ማለት እናት ነው አይደል?
አዎ አንቺ ነሽ አለ ሲንቄ።
እኔ ነኝ ሀደ ሲንቄ። ሲንቄ የሚይዟት ናት። በተለይ ደግሞ ኢሬቻ ላይ ሴቶች ከፊት ነው የሚሄዱት አይደል? ይቺን ዱላ ይዘው ነው የሚሄዱት እና በጣም የወደድኩት ይሄንን ነው።
እሺ፣ ስለሌላው ስለ ልብሱ ጨርቁ የምን ባህል?
አርሲ፣ የአርሲ ልብስ ነው አይደል? የአርሲ ልብስ ነው። ካባ ልክ ሴና እንደለበሰችው ከኋላ ካባ ይደረጋል በባህላዊ። ይሄ ግን በዘመናዊ መልክ ቀሚሱ በዘመናዊ መልክ የተሰራ ነው።
በጣም
በጣም ያብራራችሁ ጨርሰዋለች።
አይደል? እንደ ተጨማሪ የምትይኝ ነገር ካለ ከጀርባው በጣም ደስ የሚል ዲዛይን ያለው።
ትንሽ ተጨማሪ ነገር አዎ ከ original ኡ ልብስ ልጀምርልሽ እና እኔ የለበስኩት የአርሲ ባህል ልብስ አለ። ይሄ original ኡ ነው፣ hand made ነው። ልክ actually የናፍቆት ራሱ ሙሉ በሙሉ እታች እግሩ ላይ ያለው፣ ከጀርባው ያለው ጌጥ፣ እንደገና አንገቷ ላይ ያለው፣ እንደገና ጭንቅላቷ ላይ ያደረገችው በሙሉ hand made ነው፣ በእጅ ነው የሚሰራው። እሱም ከላይ የምታዩ cream color እና ቡኒው በጣም የመዋሃድ ባህሪ ያላቸው በጣም ነው የሚያምሩት። አይን ላይ ስታይም የሆነ ድምቅ የሚያደርግ ልብ የሚያስደነግጥ ነገር አለው። በደንብ ገልጸዋለች ናፍቂ።
በጣም ደስ ያቀረ የምትይው ነገር አለ?
አይ አመሰግናለሁ ስለጋበዛችሁኝ። ሞዴል አይደለሁ ልሂድ።
እናመሰግናለን በጣም።
ሁለቴ።
እናመሰግናለን ሞዴላችን። እንግዲህ ቆንጆ ቆንጆ ባህላቸውን የጠበቁ የኦሮሞ ልብሶችን አሳይተሽናል። ከንሴና ነው የሚባለው የምትሰሪያቸው ልብሶች። የት ያገኙሻል ሰዎች ሊያዙሽ ቢፈልጉ?
ከስሙ ልጀምር።
እሺ።
ከንሴና ማለት ኦሮምኛ ቃል ነው። ከን ማለት የ ማለት ነው። አሁን ለምሳሌ ከን ናፍቆት ካልኩኝ የናፍቆት ማለት ነው። ከንሴና ሲሆን የሴና ማለት ነው። አዎ። አንደኛ ልብሶቹ የኔ ዲዛይኖች እና የእኔ fabricate ያደረኳቸው እንደሆኑ ይገልጻል። ሁለተኛ ሴና ማለት ታሪክ ማለት ነው። ቅድም እንደነገርኩሽ እና በልብሶቼ ውስጥ ታሪክን ነው የምናገረው። የሚያስተላልፉት መልእክት አለ፣ የታሪክ እንደማለት ነው። So መገኛዬ አሁን ትንሽ አሁን ባለንበት ሁኔታ አንጻር resettle እያደረግኩኝ ነው። ከ1 ከ2 ወር በኋላ ግን በደንብ መገኛዬን ይፋ አደርጋለሁ። ነገር ግን በፌስቡክ ገጻችን ከንሴና Clothing እና በኢንስታግራም ከንሴና Clothing ማግኘት ይችላሉ።
በጣም እናመሰግናለን። በድጋሚ መልካም የኢሬቻ በዓል እንላለን።
Thank you.
እሁድን በኢቢኤስ ይቀጥላል። መልካም ጊዜ።